ሰላም ጤና ይስጥልን። የተወደዳችሁ የኢትዮ ታይም ተከታታዮች የዕለቱን ዜና እናሰማለን። በመጀመሪያም አርዕስተ ዜናዎችንም የዶክተር ቴዎድሮስ አድሃኖም የ WHO ዋና ጸሐፊነት ምረጡኝ ቅስቀሳም ውዝግብ ፈጥሯል። የአዲስ አበባ ጅቡቲ የምድር ባቡር መደበኛ ሙከራውን እያካሄደ ነው። IOM ህጋዊ ፈቃድ ለሌላቸው ኢትዮጵያውያን ከሳውዲ አረቢያ እንዲወጡ ድጋፍ አድርጋለሁ አለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅር መልሶ እንዲደራጅና ህጎቿ እንዲሻሻሉ ተጠየቀ። የህዝብ ተወካዮች ምክር ቤት አባል የዶክትሬት ዲግሪ ምስክር ወረቀት በማጭበርበር ወንጀል 1 ዓመት እስር ተፈረደባቸው። በመጨረሻም
የዓለም አቀፉ የባለራዕዮች ክለብ መስራችና ፕሬዝዳንት ነኝ። የበላይ ጠባቂ ደግሞ ባራክ ኦባማ።
እነኚህ የዛሬ የኢትዮ ታይም አብይ ዜናዎች ናቸው። ወደ ዝርዝሩ አልፋለሁ። የዶክተር ቴዎድሮስ አድሃኖም የ WHO ዋና ጸሐፊነት ምረጡኝ ቅስቀሳ ውዝግብ ፈጥሯል። የተባበሩት መንግስታት ድርጅት አባል ሀገራት ለዓለም አቀፉ የጤና ድርጅት ዋና ኃላፊነት በእጩነት ከቀረቡት የሶስት ሀገራት የመጨረሻ እጩዎች መካከል አንዳቸውን ለመምረጥ በተቃረቡበት በአሁኑ ወቅት ኢትዮጵያውያን በማህበራዊ ድረገጽ ከሶስቱ አንድ እጩ የሆኑትን የኢትዮጵያ የቀድሞ ጤና እንዲሁም የውጭ ጉዳይ ሚኒስትር ዶክተር ቴዎድሮስ አድሃኖም መመረጥን በመቃወም ላይ ይገኛሉ ተባለ። ዶክተር ቴዎድሮስ አድሃኖም ይፋዊ ግለ ታሪካቸው በተጻፈበት ድረገጽ ላይ ባለራዕይ መሪ መሆናቸው የተጠቀሰ ሲሆን በርካታ የኢትዮጵያና ሌሎች ዓለም አቀፍ የጤና ተቋማትን በመምራት ተጨባጭ ለውጥ እንዲያሳኩ ማድረጋቸውን ይጠቅሳል። ይህንን ልምዳቸውንና አርቆ አሳቢነታቸውን ተጠቅመው በዓለም አቀፉ የጤና ድርጅት ውስጥ እንደ ዳይሬክተር ጀኔራል የዓለምን ሕዝብ ጤና ለማሻሻል እንደሚጥሩም ተጠቁሟል። ዶክተሩ የአፍሪካ ህብረትን ድጋፍ ማግኘት የቻሉ ሲሆን በሌላ በኩል በትዊተርና በፌስቡክ ማህበራዊ ድረገጾች በርካታ ኢትዮጵያውያን ዶክተሩ በኢትዮጵያ ውስጥ በከፍተኛ ሰብአዊ መብት ጥሰት ከሚወነጀለው የመንግስት ስርዓት የውስጥ አስኳል ናቸውና ለዚህ ከፍተኛ ዓለም አቀፉ ኃላፊነት ሊመረጡ አይገባም በሚል ተቃውሟቸውን በመግለጽ ላይ ይገኛሉ። ተቺዎቹ እንደሚከራከሩት በከፍተኛ ሁኔታ በኢትዮጵያ መንግስት የሚፈጸመው የሰብአዊ መብት ጥሰት በዓለም አቀፉ የመብት ተሟጋች ድርጅቶች ማለትም በሂውማን ራይትስ ዎች፣ በአምነስቲ ኢንተርናሽናል፣ በፍሪደም ሃውስ እንዲሁም በአሜሪካ መንግስት ስቴት ዲፓርትመንት ተመዝግቦ የሚገኝ መሆኑን ይታወቃል ብለዋል። ዶክተር ቴዎድሮስ አድሃኖም ከሚፎካከሯቸው ሁለቱ ግለሰቦች ውስጥ አንደኛው እንግሊዛዊው ዴቪድ ናባሮ ሲሆኑ ሌላኛው ደግሞ ሳኒያ ቤኒሽታር የተባሉ ፓኪስታናዊ የሕክምና ባለሙያ ናቸው። የአዲስ አበባ ጅቡቲ የምድር ባቡር መደበኛ ሙከራውን እያካሄደ ነው። የአዲስ አበባ ጅቡቲ የምድር ባቡር ፕሮጀክት መደበኛ ሙከራውን በይፋ መጀመሩን ኤፍቢሲ ዘገበ። የባቡር ፕሮጀክቱ መደበኛ ሙከራ ከአዲስ አበባ ፉሪ ለቡ ጣቢያ የጀመረ ሲሆን ሙከራውም ከፍተኛ የመንግስት ባለስልጣናትና የተለያዩ አካላት በተገኙበት ነው የተጀመረው። በሙከራው ላይም የትራንስፖርት ሚኒስትሩ አቶ አህመድ ሺዲ፣ የውሃ መስኖና ኤሌክትሪክ ሚኒስትሩ ዶክተር ስለሺ ጌታሁን፣ የኢትዮጵያ ምድር ባቡር ዋና ስራ አስፈጻሚ ዶክተር ኢንጂነር ጌታቸው በትሩና የኮርፖሬሽኑ ሰራተኞች እንዲሁም የተለያዩ የመገናኛ ብዙሃን አካላት ተገኝተዋል። የኮርፖሬሽኑ ዋና ስራ አስፈጻሚ ዶክተር ኢንጂነር ጌታቸው በትሩ የሙከራውን መጀመር ተከትሎ እንደተናገሩት በባቡር ፕሮጀክቱ ላይ ተከታታይነት ያላቸው ሶስት ሙከራዎች ይደረጋሉ። የመጀመሪያው ሙከራ ኮርፖሬሽኑ በራሱ የሚሞክረው ነው ያሉት ዶክተር ኢንጂነር ጌታቸው በትሩም ሁለተኛው ደግሞ በአማካሪዎች ይከናወናል ብለዋል። ሶስተኛው ሙከራ ደግሞ ዓለም አቀፍ ጨረታ ወጥቶ በሌላ ሶስተኛ ወገን የሚከናወን ነው። ይህም ባቡሩ ያለምንም ችግር ሙሉ በሙሉ አገልግሎት መስጠት እንደሚችል ማረጋገጫ ለመስጠት የሚደረግ ነው ብለዋል። የኢትዮጵያ ምድር ባቡር ኮርፖሬሽን የኮሚኒኬሽን አገልግሎት ኃላፊ አቶ ደረጀ ተፈራ እንዳሉት 758 ኪሎ ሜትር የሚሸፍነው የባቡሩ ፕሮጀክት መደበኛ ሙከራውን የሚጀምረው ፕሮጀክቱን በባለቤትነት የሚያስተዳድሩት የኢትዮጵያና ጅቡቲ የጋራ ኩባንያ በማቋቋም የቦርድ አመራሮችን በመሰየማቸው ነው። የዓለም አቀፉ የስደተኞች ተቋም IOM ህጋዊ ፈቃድ ለሌላቸው ኢትዮጵያውያን ከሳውዲ አረቢያ እንዲወጡ ድጋፍ አደርጋለሁ አለ። በሳውዲ አረቢያ ያሉ ህጋዊ መኖሪያ የስራ ፈቃድ የሌላቸው ኢትዮጵያውያን ደህንነታቸው ተጠብቆ ወደ ሀገራቸው እንዲመለሱ ዓለም አቀፉ የፍልሰት ድርጅት IOM ከኢትዮጵያ ጋር እንደሚሰራ ገለጸ። የውጭ ጉዳይ ሚኒስትር ዴኤታ ዶክተር አክሊሉ ኃይለ ሚካኤል ለዓለም አቀፉ የፍልሰት ድርጅት የአፍሪካ ተወካይ ሙሪን አቺንግ ጋር የተወያዩ ሲሆን በውይይቱም በሳውዲ አረቢያ ያሉ ህጋዊ መኖሪያ ፈቃድ የሌላቸው ኢትዮጵያውያን ደህንነታቸው ተጠብቆ በሰላም ወደ ሀገራቸው በሚመለሱበት ሁኔታዎች ላይ በጋራ ለመስራት መግባባት ላይ መድረሳቸውን ኢቢሲ ዘግቧል። የጋራ ትብብር በሚጠይቁ በሌሎች ጉዳዮች ላይም አብረው ለመስራት የተስማሙ ሲሆን የሳውዲ መንግስት በ90 ቀናት ውስጥ ህጋዊ መኖሪያ ፈቃድ የሌላቸው የውጭ ሀገር ዜጎች ሳውዲ አረቢያን ለቀው እንዲወጡ ካሳሰበ በኋላ በሺዎች የሚቆጠሩ ኢትዮጵያውያን ወደ ሀገር ቤት የተመለሱ ሲሆን አሁንም ድረስ ህጋዊ መኖሪያ ፈቃድ የሌላቸውና በሺዎች የሚቆጠሩ ኢትዮጵያውያን በሳውዲ እንደሚገኙ ይታወቃል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅር መልሶ እንዲደራጅና ህጎቿ እንዲሻሻሉ ተጠየቀ። ላለፉት 2000 ዓመታት አያሌ ፈተናዎችን በመቋቋም ሐዋርያዊና አገራዊ ተልዕኮዋን ስትወጣ የቆየችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወቅታዊ ችግሮች ዋነኛ መንስኤ የህግና የስርዓት መጣስና ዘመኑን የዋጀ አለመሆን ነው ያለው አንድ ጥናት የቤተ ክርስቲያኒቱን ህልውና ለማስጠበቅና ቀጣይነቷን በማረጋገጥ ለትውልድ ለማሸጋገር መዋቅሯን መልሶ ማደራጀት፣ ህጎቿን፣ ደንቦቿንና መመሪያዎቿን በፍጥነት በማስተካከል የለውጥ ስራ ማካሄድ እንደሚኖርባት ማሳሰቡን አዲስ አድማስ ጋዜጣ ዘገበ። ጥናቱን ያቀረበው በተመረጡ ሊቃነ ጳጳሳት፣ ሊቃውንትና ምዕመናን ስብጥር የተቋቋመውና ባለፈው ዓመት ጥቅምት ላይ በቅዱስ ሲኖዶሱ የተሰየመው ከፍተኛ ኮሚቴ ሲሆን ችግሮቹን ከስር መሰረታቸው ለማረምና ለማስተካከል የሚያስችል አዲስ መዋቅርና አደረጃጀት እንዲሁም መሰረታዊ የሆኑ ህጎችን፣ ደንቦችና የአሰራር ስርዓቶችን በመቅረጽና መልክ በማስያዝ የለውጥ ስራውን የሚያካሄድ ራሱን የቻለ የባለሙያ አካል መሰየምና በአስቸኳይ መተግበር እንደሚያስፈልግ አሳስቧል። ከላይ ወደ ታች ከቅዱስ ሲኖዶስ ምልዓተ ጉባኤ እስከ አጥቢያ ቤተክርስቲያን ሰበካ ጉባኤ የሚደርሰው መዋቅር ተግባርና ኃላፊነት ከተጠሪነት የሰው ኃይል አደረጃጀትና የማስፈጸም አቅም ጋር በማዛመድ የገመገመው ጥናቱ መዋቅራዊ አደረጃጀቱ በአግባቡ አለመዘርጋቱን፣ የእዝ ሰንሰለቱ የላላ የተንዛዛ፣ ለኃላፊነትና ለተጠያቂነት የማያመች መሆኑ ለቤተ ክርስቲያኒቱ ዋነኛ ችግሮች በመሰረታዊ መንስኤነት አስቀምጧል። የቋሚ ሲኖዶስን መዋቅርና አደረጃጀት በቋሚነት ያነሳው ጥናቱ የቅዱስ ሲኖዶሱን የዕለት ተዕለት ስራዎችን ለማከናወን በምልዓተ ጉባኤ ቢወከልም አባላቱ በየሶስት ወሩ መቀየራቸው ጉዳዩን በስፋትና በጥልቀት አጥንቶ በመወሰን በኩል የአሰራር ችግርን ማስከተሉን አመልክቷል። የፓትርያርኩ ልዩ ጽሕፈት ቤት ለፓትርያርኩ የአስተዳደር አገልግሎት ድጋፍና ለጽሕፈት ነክ ስራዎች ቢታሰብም ያለ አግባብ ራሱን የቻለ ከፍተኛ የመዋቅርና የስልጣን አካል አድርጎ እንደሚሰራ ጠቅሶ ለሕግና ስርዓት መዛባት፣ ለመልካም አስተዳደር እጦትና ለመሳሰሉት ችግሮች ቀዳዳ የከፈተ አሰራር ሆኖ ታይቷል ተብሏል። የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የቤተ ክርስቲያኒቱ ዋና ስራ አስፈጻሚ አካልና የስራ መሪ ሆነው ሳለም የቋሚ ሲኖዶሱ አባል ሆነው መስራታቸውም ለቁጥጥር እንደማያመችና ፍትህ ሊያዛባ እንደሚችል ጠቁመዋል። የቁጥጥርና ምርመራ አገልግሎት፣ የስርዓትና ስነ ምግባር ኮሚሽን፣ የመንፈሳዊ ፍርድ ቤት፣ የሊቃውንት ጉባኤ፣ የውጭ ጉዳይ መምሪያዎች፣ የልማትና ክርስቲያናዊ ተራድኦ ኮሚሽን፣ የመንፈሳውያን ኮሌጅ፣ የጠቅላይ ቤተ ክህነት ጽሕፈት ቤትና መመሪያዎች፣ የአህጉረ ስብከት ጽሕፈት ቤቶችና የስራ ዘርፍ እንዲሁም የአጥቢያ ሰበካ ጉባኤ መዋቅራዊ አደረጃጀት፣ ኃላፊነትና ተጠሪነት ከውጤታማ የአሰራር ስርዓት፣ ከመፈጸም ብቃት፣ ከስራ ቅልጥፍና የውሳኔ አሰጣጥ አኳያ ያሉባቸው ችግሮች በጥናቱ ከተዳሰሱት መካከል ይገኙበታል። የአዲስ አበባ ሀገረ ስብከት አወቃቀር እንደ ሌሎች ተመሳሳይ ሆኖ አለመደራጀቱንና የቅዱስ ፓትርያርኩ ልዩ ሀገረ ስብከት ነው የሚለው ድንጋጌም ግልጽ ባለመሆኑ ለበርካታ ውዝግቦች መነሻ መሆኑን ጥናቱ አስረድቷል። ይህን በመጠቀም አንዳንድ የሀገረ ስብከቱ የስራ ክፍሎችና የአዲስ አበባ ገዳማት አድባራት ተጠሪነታችን ለፓትርያርኩ ነው በሚል ከሕግና ስርዓት ውጭ በመሆን በጠቅላይ ቤተ ክህነቱ የሚሰጠውን አመራር ያለመቀበል አዝማሚያ እንደሚያሳዩና ይህም ለመልካም አስተዳደር ችግር፣ ለምዝበራና ለሌሎች አግባብ ለሌላቸው ተግባሮች በር መክፈቱን ዘርዝሯል። በአጠቃላይ መዋቅርና አደረጃጀቱ የቤተ ክርስቲያኒቱን ተልዕኮ የሚያሳካና ዓላማዎቿንና ግቦቿን ለማስፈጸም የሚያስችል እንዳልሆነ፣ በተለይም ስልጣን ሁሉ ተጠቃሎ በአንድ ቦታ ተከማችቶ መገኘትና የስራና የኃላፊነት ክፍል አለመኖሩን፣ የስራ አስፈጻሚው ተግባርና የዳኝነቱ ስራ ተቀላቅሎ እንደሚሰራና ለአሰራር ስርዓት ክፍትና ለፍትህ መዛባት ምክንያት እንደሆነ ያስረዳው ጥናቱ ሕግን የማውጣት፣ ሕግን የማስፈጸምና ሕግን የመተርጎም የስልጣን መርሆች ከቋሚ ሲኖዶሱ ጀምሮ በየደረጃው ተለይተውና ተመጣጥነው በአጥጋቢ ሁኔታ የሚዘረጉበት ተቋማዊ ሁኔታ ሊኖር እንደሚገባ ተጠቁሟል። የሕዝብ ተወካዮች ምክር ቤት አባል የዶክትሬት ዲግሪ ምስክር ወረቀት በማጭበርበር ወንጀል የ1 ዓመት ጽኑ እስራት ተፈረደባቸው። የመገናኛ ብዙሃን ባለሙያ የሆኑት ግብፃዊው ታውፊቅ ኦካሻም የዶክትሬት ዲግሪ ሳይኖራቸው ሐሰተኛ የምስክር ወረቀት በማቅረብ የዶክትሬት ዲግሪ አለኝ በማለታቸው ምክንያት የናስር ከተማ ፍርድ ቤት የ1 ዓመት ጽኑ እስራት በይኖባቸዋል። ፍርድ ቤቱ ከዚህ በተጨማሪም 5000 ሊሬ እንዲቀጡ ውሳኔ አስተላልፏል።
አቃቤ ሕግ ናቢል ሳዲቅ ፍርድ ቤቱ የደረሰውን ጥቆማ መሰረት አድርጎ ባካሄደው ምርመራ ለሕዝብ ተወካዮች ምክር ቤት ለመወዳደር ታውፊቅ ኦካሻ ካቀረቡት ሰነድ ውስጥ የዶክትሬት ዲግሪ እንዳላቸው የሚጠቁመው የምስክር ወረቀት ሐሰተኛ መሆኑን ፍርድ ቤቱ እንደደረሰበት ተናግረዋል። ኦካሻ ዲግሪውን አግኝቼበታለሁ ብለው የጠቀሱት ዩኒቨርሲቲ ምድር ላይ የትኛውም ስፍራ እንደማይገኝ ለማወቅ ተችሏል። ክቡራንና ክቡራት የኢትዮ ታይም ተከታታዮች፣ ይህንን ግብፃዊ ዶክትሬት ዲግሪ ሳይኖራቸው አለኝ ብለው ያጨረበሩትን ዜና ስንሰራ አንድ ነገር ትውስ አለን። የኛው ዶክተር ኢንጂነር ሳሙኤል ዘሚካኤል። እኛም የሳሙኤል ዘሚካኤልን የቅጥፈት ጫፍ እንድትመለከቱ እያስታወስናችሁ በዚሁ እንሰነባበት። በሌላ ዜና እስክንገናኝ ሰላም ቆዩን።
ሳሙኤል ዘሚካኤል እባላለሁ። የመጀመሪያ ዲግሪን ያገኘሁት እዚሁ እናንተ ከተማራችሁበት ከዚሁ ግቢ ነው። እኔ በሙያዬ civil engineer ነኝ። የመጀመሪያ ዲግሪ። እኔ በተመረኩበት ጊዜ ከአጠቃላይ ተማሪዎች አንደኛ ወጥቼ gold medalist ነበርኩኝ። ከዛ በኋላ በተመደብኩበት ዩኒቨርሲቲ lecture ከማድረግ ባሻገር በአዲስ አበባ መስተዳደር በወቅቱ የከተማው ከንቲባ ለነበሩት ለአቶ አርከበ ዕቁባይ የግንባታ ጉዳዮች አማካሪ ሆኜ ጥቂት ጊዜ ከሰራሁ በኋላ እሳቸው ምርጫ 97ን ተከትሎ በአዲስ መዋቅር መሰረት ወደ ስራና ከተማ ልማት ሚኒስቴር ሲቀየሩ የተመቸዋቸው ይመስለኛል ወደ ፌዴራል መስሪያ ቤት ይዘውኝ ሄዱና በዚያ በሚኒስቴር መስሪያ ቤቱ በአማካሪነት ጥቂት ጊዜ ቆየሁ። መምህራንን ለማውጣት ከመላው ሀገሪቱ 32 ልጆች ተመርጠው ወደ አውስትራሊያ ከተማ ሲላኩ እድሉን ካገኙ ሰዎች መካከል አንዱ ነበር። ወደ ካምቢራ ሄድኩ። በካምቢራ ዩኒቨርሲቲ የ construction technology management የማስተርስ ትምህርቴን ከተማርኩ በኋላ በዛ ተቋም ውስጥ ከነበሩት አጠቃላይ ተማሪዎች እንደ ልማዴ አንደኛ በመውጣት አራት ሽልማቶችን አገኘው። የመጀመሪያው ሽልማት 500,000 የአሜሪካን ዶላር ነበር። በወቅቱ የአንድ ዶላር ምንዛሬ ዋጋ 9 ብር ከ82 ሳንቲም ነበር እና በሀገራችን ሕግ መሰረት ከሽልማት ከሚገኝ ገቢ ላይ ታክስ ይቆረጣል። እሱ ተቆርጦ ወደ 4 ሚሊዮን ብር አካባቢ አገኘው። ሌላው የተሸለምኩት ካሪናይ የሚባል 00 መኪና ነው። ከዚህ ባሻገር በዩኒቨርሲቲው አሰራር መሰረት ከ1 እስከ 3 የወጡ ጎበዝ ተማሪዎች አውስትራሊያ ወዳጆቿ ከሆኑ ሀገር መሪዎች ጋራ እነዚህ ተማሪዎች አምባሳደር ሆነው ለሀገሪቱ እንዲገናኙ ይደረግ ስለነበር በህይወቴ ለመጀመሪያ ጊዜ ከባራክ ኦባማ ጋር በዋይት ሀውስ ተገናኘ። ከዛ ደግሞ ወደ ሩሲያ በመሻገር ከፑቲን ጋር በክሬምሊን ቤተ መንግስት። አሁን ወደ ኋላ መልሳለሁ። በባህር ዳር ዩኒቨርሲቲ lecture አደርግ ስለነበር የባህር ዳር ዩኒቨርሲቲ lecture ሳደርግ አንድ ቀንም ደሞዝ ተቀብዬ አላውቅም። በፍቅር ነው፣ ባለዕዳ ስለሆንኩ፣ ያ ሰው ውለታ የዋለልኝ ባለዕዳ ስለሆንኩ፣ ያ ሰው በብሔር አይመስለኝም፣ በሃይማኖት አይመስለኝም። ሰው መሆኔን ብቻ አይቶ ግን በጎ ነገር አድርጎልኝ እኔ ያንን ክፉ ዘመን እንደተሻገር ያለ ክፍያ ባስተምር ክፉ ዘመን የሚሻገሩ ሰዎች አሉ ብዬ የተቆረጠልኝን 5200 ብር ለህፃናት ማሳደጊያ ሰጥቼ ስልጠና እሰጥ ነበር። ከ3 ሳምንት በፊት ድካምን የሚቆጥር ተቋም ስለሆነ ተባባሪ professorship ሰጥቶኛል። አመሰግናለሁ። In the history of Bahir Dar University, I am the youngest Associate professor። ደስ አይልም? እነዚህን አንዳንድ ነገሮች ስነግራችሁ ቀላል ሰው አይደለሁም ብዬ ራሴን ከፍ ለማድረግ አይደለም። በእርግጥ ቀላል ሰው አይደለሁም አውቃለሁ። VIP club የሚባል አለ። የዛ VIP club መስራችና ፕሬዝዳንት እኔ ስሆን በፊት የበላይ ጠባቂው ጠቅላይ ሚኒስትር ኃይለማርያም ናቸው። ማነው መለስ ዜናዊ ናቸው። አሁን ጠቅላይ ሚኒስትር ኃይለማርያም ናቸው። ይሄ ክለብ በ28 የአፍሪካ አገሮች በሚገኙ ዩኒቨርሲቲዎች ውስጥ የተመሰረተና እንዲሁም ደግሞ በኢትዮጵያ ውስጥ ካሉ 32 ዩኒቨርሲቲዎች በ27 ውስጥ የተመሰረተ ሲሆን ከዚህ ባሻገር የዓለም አቀፉ የባለራዕዮች ክለብ መስራችና ፕሬዝዳንት ነኝ። የበላይ ጠባቂ ደግሞ ባራክ ኦባማ።